ጽኑ ኃያል ሰው የጋለሞታ ሴት ልጅ ነበረ። የገለአድም ዮፍታሔ ማን ነው? ገለአድም ዮፍታሔን ወለደ። የገለአድም ሚስት ወንድ ልጆችን ወለደች። ልጆቿን ባደጉ ጊዜ ዮፍታሔን የልዩ ሴት ልጅ ነህና በአባታችን ቤት አትወርስም ብለው አሳደዱት። ዮፍታሔንም ከወንድሞቹ ፊት ሸሽቶ በጦብ ምድር ተቀመጠ። ምናምንቴ ሰዎች ስሙኝ አንድ ጊዜ፣ ምናምንቴዎችም ሰዎች ተሰብስበው ዮፍታሔን ተከተሉት። ከዚያም ወራት በኋላ የአሞን ልጆች ከእስራኤል ጋር ይዋጉ ነበር። የአሞንም ልጆች ከእስራኤል ጋር በተዋጉ ጊዜ የገለዓድ ሽማግሌዎች ዮፍታሔን ከጦብ ምድር ለማምጣት ሄዱ። ዮፍታሔንም ና ከአሞን ልጆች ጋር እንድንዋጋ አለቃችን ሁን። ስሙኝ፣ ከአሞን ልጆች ጋር እንድንዋጋ አለቃችን ሁን። ዮፍታሔም የገለዓድን ሽማግሌዎች የጠላችሁኝ ከአባቴም ቤት ያሳደዳችሁኝ እናንተ አይደላችሁምን? በተጨነቃችሁ ጊዜ ስለምን ወደ እኔ መጣችሁ አላቸው። በተጨነቃችሁ ጊዜ በደንብ አድርጋችሁ ስሙኝ። እማወራው የመልእክት ሐሳብ እንዲህ ብዬ ነው። በልዩነት የሚኖር ጽኑ ኃያል ሰው ብዬ ነው የምናገረው። በልዩነት የሚኖር ከዚህ በኋላ ተደባልቀ የኖርክበት ጊዜ ያበቃል። በልዩነት ትኖራል። አሜን አትሉም? ለምሳሌ የኢትዮጵያ የጦር አዛዥ ኢታማዦር ሹሙ አሁን የተሾመውን ሰውዬ ስም አላውቀውም፣ የድሮውን ነው የማውቀው። እና እዚህ ጋር ያለው ማዕረግ አድርጎ ሰፈር ላይ መጥቶ የጀበና ቡና አይጠጣም። እየሰማችሁ ነው? እዚህ ጋር ትከሻው ላይ ያለውን ማዕረግ አድርጎ የሰፈር ጀበና ቡና ላይ መጥቶ ሊጠጣ ምኑ ነው የሚከለክለው? ማዕረጉ ይከለክለዋል። ሰፈር ላይ መጥቶ ቡና ለመጠጣት ማዕረጉ ይከለክለዋል። መጠጣት ይችላል። ይህ ሰውዬ እቤቱ ነው ቡና የሚጠጣው። እዛ መጠጣት ፈልጋለሁ ካለ የግድ የለበሰውን ማዕረግ ማውለቅ አለበት። ማዕረጉ አይፈቅድለትም። ከዚህ በኋላ ኃጢአት ሰራለሁ ብትል እንኳን የሚከለክል መንፈስ ላይ ላይ ይመጣብሃል። ይኸው እኔ ዛሬ የምተነበየው አንድ ትንቢት ነው። ምንድን ነው ካልከኝም ስማኝ፣ ዛሬ ኃጢአት ሰራለሁ፣ አመነዝራለሁ፣ እጠጣለሁ ብለህ እንኳን ብትል መጠጣት እስከማትችል ድረስ እላይ ላይ የሚከለክል ማዕረግ ይቀመጣል። አባ አሜን አልልም አሉ። ፈዘው እያዩ ነው። አንተ ጩኽና አሜን በለኛ። ይኸውላችሁ በደንብ አድርጋችሁ ስሙኝ። ኢየሱስ በምድር ላይ የቆየበት ዘመን 33 ዓመት ተኩል ነው። ያገለገለው ግን ወይም ያስተማረው 3 ዓመት ተኩል ነው። ደቀ መዛሙርቱ ላይ የትምህርትን ወይም የራሱን ማንነት ዘሩን ዘርቶባቸዋል። ጴጥሮስ ኢየሱስ በገዢዎች ግቢ ቁጭ ብሎ ወይም ደግሞ ታስሮ እያለ ጴጥሮስ ከገረዶች ጋር እሳት ይሞቅ ነበር ይላል። ያቺ ገረድ መታ አንተ ሰው እያለችው፣ አቤት፣ ይህን ሰው ታውቀዋለህ? አላውቀውም። ደገመችና እንደውም አንተ ከእሱ ጋር ነበር ካለችው፣ አንቺ ሴትዮ የምትይውን ሰው ፈጽሞ አላውቀውም ብሎ ሲላት እሷ እንዲህ አለች፣ ንግግር ራሱ አለችው፣ ይሄ ሰውየው አላውቀውም እያለ አላውቀውም የሚለው ንግግር ኢየሱስን ይመስላል አለችው። ይኸው ልተነብይ ነው። እየደከማችሁም ኢየሱስን ትመስላል። እየበረታ አይደለም። ከዚህ በኋላ ምንም የለኝም፣ አቅም የለኝም፣ ማንነቴ ደክሟል ትላለህ። ቁርጥ ኢየሱስን አጠገብህ ያለውን ያዘውና ግንባሩን እያየ፣ ግንባር ከሌለው እኔን ታያለህ። አጠገብህ ያለውን ሰው ግንባሩን እያየ አንተዬ በሉት፣ ቁርጥ ኢየሱስን። ምን አለ ነቅነቅ አድርጋችሁ አሜን በትሉኝ። አይታችሁ እንደሆነ ሚስት ስትወልድ እሷ የምትኖርበት ሰፈር ላይ የሚኖሩ ሰዎች እንኳን ደስ ያለሽ፣ እንኳን እንትና ፈታችሽ እያሉ ይሄዳሉ። እና የሄዱና ባል ከሌለ እሷን ለማስደሰት ብለው አይገርምም ቁርጥ አንቺን እኮ ነው ይላሉ። ባል ደግሞ አጠገቧ ጋር ሚስት አጠገቧ ጋር ከቆመ እንግዲህ ለእሷ ብቻ አያደሉም፣ 50 50 ነው ያደርጉ። ኧረ እሷ አይኑ አንቺን አፍንጫው እሱን ይላሉ። ላለማስቀየም ብሎ ከዚህ በኋላ 50 50 የለም። ዓለምንም አትመስልም፣ የሆነ ነገርንም አትመስልም። ቁርጥ መላ አረማመድ፣ አነጋገር፣ አመለካከት አሜን ላለ ሰው ይሆንለት። አንድ ጊዜ ቀኝ እጃችሁን ብድግ አድርጉና ጠላቴ ሆይ በሉ። ስማ፣ እኔ የምመስለው ቁርጥ ኢየሱስን። ዮፍታሔ የጋለሞታ ልጅ ነህ ወይም ደግሞ የሌላ ሴት ልጅ ነህ፣ ከኛ ጋር እኩል ርስት አትወርስም ብለው ነው የገፉት። ስሙኝ፣ የገዛ ወንድማቸውን የሌላ ሴት ልጅ ነህ፣ የጋለሞታ ሴት ልጅ ነህ። እንግዲህ በእኛ አባባል ጋለሞታ ማለት መንገድ ላይ የምትቆም፣ ራሷን የምትቸረችር፣ ስጋዋን እየቸረቸረች የምትተዳደር የጋለሞታ ልጅ ከኛ ጋር እኩል አትወርስም። ይሄ ሰው የጋለሞታ ልጅ ብለው ይበሉት እንጂ ተራ ሰው አይደለም። ጽኑ ኃያል ሰው ነበረ ይላል። የጋለሞታ ልጅ ነው ይሉታል እንጂ ዘንድሮ አንተ ምናምንቴ የማትረባ ምናምን ትባላለህ ያለ ሰው ነው። በእግዚአብሔር መነጽር ግን ጽኑ ኃያል ሰው። ቆይ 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 እገሌ ስማኝ፣ መጽሐፍ ሲናገር ምን ይላል መሰላችሁ? አንድ ጊዜ ስሙኝ። በታሪክም በሳይንስም ንብ አበባ ያለበት ላይ ነው የሚቀመጠው። ንብ ቀፎ ላይ ነው የሚቀመጠው። መጽሐፍ ሲናገር ግን ከሞተ አንበሳ ውስጥ ይላል፣ ሳምሶን ሲመጣ ከገደለው አንበሳ ውስጥ ምን አገኘ ይላል? ማር አገኘ ወይም ንብ አገኘ ይላል። ንብ ያው ዛሬ የሞተ ማንነት ያላችሁ መልእክት አለኝ። ነገር ሞቷል፣ አብቅቷል። የከበረ ነገር ይወጣል። አባዬ አሜን ላለ ሰው አድርግለት። አሜን ላለ ሰው ይሁንለት። ዛሬ ሰይጣንና ሰዎች ተሰብስበው ሞቷል ያንተ ነገር ቢሉ እንደ እግዚአብሔር ሰው ተነብያለሁ፣ የከበረ ነገር ይወጣል። አንድ ቀኝ እጃችሁ ከፍ አድርጉና ከዚህ ማታ ጀምሮ በሉ፣ ጠላቴ ስማ፣ ሞቷል ካልከኝ ማንነቴ የከበረ ነገር ይወጣል። ይኸውላችሁ ውጣልን ከቤት ብለው አባረሩት። ከኛ ጋር እኩል አትወርስም ውጣ አሉትና ሲያባረሩት ዮፍታሔ አልተዋጋቸው። ስማ፣ ጀግንነት ማለት አንዳንድ ሰው ጀግና ነኝ ብሎ ሲያስብ ሲገድል ብቻ ነው። መጽሐፍ ቅዱስ ግን የገደለን አይደለም ጀግና የሚለው። አጠገቡ ጋር ያለውን ሰው ጨበጥ አድርገውና በመግደል ጀግንነት የለም በሉት። ይኸውላችሁ መጽሐፍ ቅዱስ ጀግና የሚለው የገደለን አይደለም። መጽሐፍ ቅዱስ ጀግና የሚለው የተዋጋን አይደለም። መጽሐፍ ቅዱስ ጀግና የሚለው ወንድሙን የገደለን አይደለም። መጽሐፍ ቅዱስ ጀግና የሚለው ምን አይነት ሰው እንደሆነ ታውቃላችሁ? ታግሶ ያለፈን ሰው ነው። የሚታገስን ሰው ነው ጀግና የሚለው። ዛሬ እውነቴን ነው፣ ተዋግታችሁ አይደለም፣ የሆነ ነገር ሆናችሁ አይደለም፣ ታግሳችሁ ላለፋችሁ ጀግንነት ይገባችሁ። ጽኑ ኃያል ሰው ነው እየተባለ ወንድሞቹን መግደልም መሰባበርም ይችል ነበር። ግን ጥሎላቸው ወጣ። ጥሎላቸው በጡብ ምድር ይላል። ጡብ ምድር በማይመጥነው በትንሽ መንደር ላይ ሊቀመጥ ሲሄድ ዮፍታሔን ተከትለው የወጡት ምናምንቴ ሰዎች ናቸው። ምናምንቴ ሰዎች ማለት በገንዘብ የማይረዱት አቅም የሌላቸው ደካማ ሰዎች ዮፍታሔን ተከትለው ይሄዳሉ። ደካማ ሰዎች፣ በገንዘብ የማይረዱት ደካማ ሰዎች፣ ደካማ ሰዎች ማለት ነው። አሁን በዚህ ዘመን አንዳንድ ሰዎች፣ አንዳንድ አገልጋዮች ደካማን ሰው አይፈልጉም። የበረታውን ወፈር ያለውን ነው የሚፈልጉት። ለምን? ስለሚረዳው። ደካማን የሚፈልግ የለም። ደካማን ማንም ሰው አይፈልግም። ዮፍታሔን ግን የተከተሉት ደካማ። በሳኦል ዘመን የሳኦል ግብር ከባድ ነበር ይላል። የሳኦል ግብር ያስጨነቃቸው ሰዎች ከሳኦል ግብር ሸሽተው ምናምንቴዎች ይላል ዳዊትን ተከትለው ይሄዱ ነበር ይላል። ግን ቃሉ ምን እንደሚል ታውቃላችሁ? እነኛ ምናምንቴዎች ዳዊትን ተከትለው የሄዱ ሰዎች ጽኑ ኃያል ሰራዊትም ይሆኑ ነበር ይላል። አጠገብ ጋር ያለውን ሰው ጨበጥ አድርገውና ከዚህ በኋላ በሉት ጽኑ ኃያል ሰራዊት ትሆናለህ። ስለዚህ ምናምንቴ ሰዎች ዮፍታሔን ተከትለው ነው የሄዱት። አቅም ጉልበት የሌላቸው ዮፍታሔን ተከትለው ሲሄዱ የእስራኤል ልጆች ከአሞን ጋር ከሞዓባውያን ጋር ሊዋጉ ተነሱ ይላል። ሊዋጉ ሲነሱ ሲያሰላስሉ ሲያስቡ ምን ሲሉ ከዮፍታሔ ውጪ ሊረዳቸው የሚችል ሌላ ሰው የለም። የጋለሞታ ልጅ ብለው ያባረሩትን ሰው መጽሐፍ ምን ይላል መሰላችሁ? ኢያሱ ከነዓንን ይሰልሉ ዘንድ ሁለት ሰዎችን ላከ። ማን ነው? ኢያሪኮን ይሰልሉ ዘንድ ሁለት ሰዎችን ላከ። ሁለት ሰዎች እግር ጥሏቸው የገቡት ጋለሞታይቱ ቤት ነው። ሲገቡ ዘው ሲሉ ስንት አገር ጨዋ የተባለ ሰው እያለ እግር ጥሏቸው የገቡት እሷ ቤት። ጋለሞታይቷ ደግሞ ጋለሞታ ሴት ትሁን እንጂ ስለ እግዚአብሔር ነገር የገባት ናት። ዱብ ብሎ ሲገቡ እናንተ አለቻቸው። እንዳየቻቸው አወቀቻቸው። እናንተ የሰማይና የምድር የልዑል ባሪያ የልዑል አምላክ ባሪያዎች የእናንተ አምላክ ታምረኛ ነው። ከእናንተ አምላክ የተነሳ ከተማዋ ተንቀጥቅጣለች። ሰሞኑን አለች፣ ሰሞኑን አለች፣ ወሬ ሁሉ ስለ እናንተ። እቺ ሴት እኮ ጋለሞታ ናት እኮ። እቺ ሴት እኮ ታሪኳ የተበላሸ ሴት ናት እኮ። እቺ ሴት ሰው ሁሉ የሚያውቃት በግልሙትናዋ እኮ ነው። ነገር ግን አንቺ ኧረ በስመ አብ ከእናንተ አምላክ የተነሳ ከተማው ደንግጧል፣ ከእናንተ አምላክ የተነሳ ከተማው ፈርቷል ስትላቸው እነሱ እንዲህ አሉት፣ እንዴት የእናንተ አምላክ ግብፃውያንን እንዴት እንደመታ፣ ጠላቶቻችሁን እንዴት እንደመታ፣ ምን አይነት ታምራት አድርጎ ከግብፅ ምድር እንዳወጣችሁ ከተማ ሁሉ ሰምቶ እየተነቃነቀ ነው ስትል ልክ እቺ ስትናገር የከተማው ንጉሥ መልእክተኛ ላከ ወደ እሷ ቤት። እቺ ሴት ቤት እድሜ ልኩን አይደለም መልእክተኛ ቀበሌ ሰራተኛ አይገባም። ጋለሞታ ተብላ የተናቀች ሴት ውጃ አማሀዬ የልሳን ክፉ የለም። አሜን በል። ይኸውላችሁ የቀበሌ መልእክተኛ የማይገባበት ሴትዮ ቤት የንጉሱ መልእክተኞች ቤቷ መጡና እንዲህ አሉ። በር ሲያንኳኩ ሮጣ ከፈተች። አቤት አለቻቸው። አንቺ ቤት የገቡትን ሰላዮች አውጪ አሉ። እኔ ቤት? አዎ ልክ ናችሁ፣ መጥተው ነበር፣ ግን በዚህ ጋር ሂዱ አለች። በዚህ ጋር ሂዱ ነው፣ አዎ ሩጡ ትደርሳላችሁ አለች። እነሱን አሩጣ አውጥታ በሯን ዘጋችና እንዲህ አለች፣ ስሙ እኔ መልካም ነገር አድርጌያለሁ። እግዚአብሔር አለች ይህንን ምድርና ይህችን ከተማ ለእናንተና ለዘራችሁ አሳልፎ ምን ይላችኋል? ይሰጣ። ቆይ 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 ቆይ፣ እቺ ሴት እኮ ጋለሞታ ናት፣ ግን ትንቢት እየተናገረች ነው። እግዚአብሔር እችን ምድርና እችን ከተማ ለእናንተ አሳልፎ ምን ይላችኋል? ለእኛ እንዲህ አሉ፣ እንዲህ አሉ፣ ለእኛ አዎ። ግን አንድ ነገር ልንገራችሁ አለች። ስሙ ቆይ እናንተ የምትሄዱት በዚህ ጋር ነው አለች። እቺን ምድር በሰጣችሁ ጊዜ እኔና ቤተሰቤን አደራ ነው። አዎ አንሶላዋን ቀዳ ያላት አንድ አንሶላ ነው። ዛሬ ካልቀደድክ አትድንም። አጠገብ ጋር ያለውን ሰው መዳን ከፈለክ ቅደድ በሉት። እቺ ሴት ቅድድ ያደረገችና አንሶላውን ቅድድ ያደረገችና በመስኮት አደራ እንዳትወድቅ ቀስ ቀስ እንትና የእግዚአብሔር ሰው አይዞህ እያለች ያወረደቻቸው። እነሱም ሲያዩት የቀደደችው አንሶላ ቀይ ነበረ። ስሚ አንቺ አሏት። አቤት። እግዚአብሔር እችን ምድርና ከተማዋን ለእኛ አሳልፎ በሰጠ ጊዜ አንቺና ያንቺ የሆነውን ወደ ቤት አስገብተሽ ይህንን ጨርቅ በራፍሽ ላይ አንጠልጥይ አሏት። ያን ጊዜ ያንቺን ቤት አንነካም እናልፋለን አሏት። ነው አዎ እሺ አለችና እንግዲህ ሰዎቹ ከሄዱ በኋላ አጎቷ ጋር ደወለች ስልክ። አጎቴ አቤት፣ ባለፈው እኔን ጋለሞታ ብለህ ሰድበሃል። መዳን ትፈልጋለህ? መሞት ምን ማለት ፈልገሽ ነው? ያው እንደምታውቀው ከተማዋ እየተንቀጠቀጠች ነው። ዘንድሮ ከተማዋ ሊያበቃላት ነው። ስለዚህ እና መዳን ነው የምትፈልገው? መሞት? መዳን ምን ተማምነሽ ነው? ያው ባለፈው ጋለሞታ ብለህ ሰድበኛል፣ ግን መዳን የምትፈልግ ከሆነ ቶሎ ብለህ እኔ ቤት ና። አክስቴ ባለፈው ቡና እየጠጣች ስሜን አምተሽኛል፣ ጋለሞታ ነሽ ብለሻል፣ ዱርዬ ነሽ ብለሻል። መዳን ነው የምትፈልጊው? መሞት? መዳን ቶሎ ብለሽ እኔ ጋር ነይ። ምን ተማምነሽ ነው? ነይ። ይኸው የእሷ የሆነውን በሙሉ ቤቷ ሰበሰበችና በር ዘግታ ጨርቋን ፈትሏን ውጪ ሰቀለች። ጎረቤት ጋር እስራኤላውያኖች እየማረኩ እየሰባበሩ እያሉ ሲመጡ ቤት ውስጥ ያሉ መጡ እኮ ደረሱ እኮ ሲሉ አይዟችሁ አትደንግጡ፣ እኛን ያልፋሉ። ሴትዮዋ ጋለሞታ ናት። በምን አወቅሽ? እኔ ቤት ላይ ምልክት አለ አለች። እኛ ቤት ላይ ምልክት አለ አለች። ዘንድሮ ኃያል ሰው ምልክት ይደረግብሃል። አንተ ጽኑ ሰው ምልክት ይደረግብሃል። ያመነ ሰው ጮኾ አሜን ይበለኝ። የእግዚአብሔር መንፈስ እንዲህ ይለኛል፣ በዚህ በክፉ ዘመን እግዚአብሔርን ማይፈራ ትውልድ በበዛበት ዘመን አንተ ጽኑ ኃያል ሰው እግዚአብሔር እንደዚህ ይለኛል፣ ከዚህ ማታ ጀምሮ ምልክት ይደረግብሃል። አጠገብህ ያለውን መታ መታ አድርገውና ምልክት ይደረግብሃል። እግዚአብሔር እንዲህ ይለኛል፣ ዛሬ እዚህ ጉባኤ መጣችሁ ራሳችሁን ብቻ አይደለም የምታድኑት፣ የእናንተ የሆነ ሁሉ በእናንተ ምክንያት ይድናል። ያንተ የሆነ ሁሉ በአንተ ምክንያት ያመልጣል። ቀኝ እጃችሁን ብድግ አድርጉና ከዚህ ማታ ጀምሮ በሉ፣ የኔ የሆነ ሁሉ በእኔ ምክንያት ያመልጣል፣ ይድናል።
ታምናላችሁ? በማ ምክንያት? በአንቺ ምክንያት ይድናል። Already አንቺ ምልክት አለብሻ። አሜን በይኛ። እስቲ አንድ ነቅነቅ አድርጉና በእኔ ምክንያት ይድናል። ጠዋት ተነስተህ አስፋልት ዳር ላይ ቁጭ ብለህ እንደተጣድክ ወፍጮ ቤት የሚገባ እህል ሆነ ፀሐይ ላይ እንደተሰጣህ ዘመን አያልቅም። የሚመጣውን ዝብሽ እያልክ ዘመንህ አያልቅም። የአሁኑ ትውልድ ግራ የገባው ይመስላል። ከመጸለይ ይልቅ አስፋልቱን ያጣበበው የኛ ሰው አይደለም። ስራ ጠፍቶ መሰለ? ሞልቷል እኮ ስራ። ስራ ያለው እዚህ ጭንቅላት ጋር። ጭንቅላትን ማሰራት ከጀመርክ ስራ አይጠፋም። ጭንቅላት መስራት ሲያቆም ስራው ይጠፋል። አጠገብህ ጋር ያለው ስራ ራሱ የሚጠፋው ጭንቅላት መስራት ሲያቆም። ስራ የፈታ ደግሞ አይምሮ የሴጣን ቢሮ ነው። ሴጣን ቁጭ ብሎ ነው የሚጋልብብህ። ጫት አስቅሞ ሲሻ አስቦ ሞቅ ካስደረገ በኋላ ሰውየው ለፍቶ የሰራውን ህንፃ ጋር አስወስዶ አስቁሞ የኔ እኮ ነው ያስብላል። ሞቅ አስደርጎ እኮ ነው፣ አጅሬ እኮ ነው፣ ወጋውልህ፣ አጅሬ ነው፣ አጅሬ ነው፣ ሞቅ አስደርጎ እኮ ነው። ቁጭ አስደርጎ ሞቅ ካስደረገ በኋላ ሰውየው ለፍቶ የሰራውን ህንፃ ቆጥሮ የኔ እኮ ነው ያስብለዋል። አጅሬ እኮ ነው፣ ጭንቅላቱን ተቆጣጥሮ። በሬ ሊታረድ የሚሄደው የት ነው? አይታችሁታል? ሊታረድ ሲሄድ እላዩ ላይ ያለውን ሻኛ እያነቃነቀ ሲራመድ እንዴት ነው እየሄደ ያለ? ወዴት ነው? ወደ ቄራ። የአሁኑም ትውልድ ለመሞት እየሄደ ሰይጣን ሊገለው እየወሰደ የ7 ብር ፓንት ማስታወቂያ የሚሰራ ይመስላል። ሁለት እግሩ ኤሌክትሪ ያሳልፋል። እንዴት ነው ስትሉት okay life ነው ወደ ሞት እየወሰደ እኮ ነው። ዛሬ ግን በኢየሱስ ስም ባንተ ይመለሳሉ። በኢየሱስ ስም ባንቺ ይመለሳሉ። ያመነ ሰው ጮኾ አሜን ይበል። አጠገብህ ያለውን ጨበጥ አድርገውና ባንተ ይድናሉ በለው። ባንተ ይመለሳሉ በለው። ያመነ ሰው ጮኾ አሜን ይበል። ታምናላችሁ? ይህ ምልክት እላያችሁ ላይ ይምጣ። ይህ ክብር እላያችሁ ላይ ይምጣ። ሁለት እጃችሁን ብድግ አድርጉ ወደ ላይ። ማሃጂያ ማሳ ረባሃጃና ማሳ ኬንያማ ሮቦቦኖ ሳዲያቱ ረማ። ምን አለ ነቅነቅ አድርጋችሁ አሜን ብትሉ። አንዴ ድገሙና አሜን በሉ። እጆቻችሁ